ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። አንዲት ሀሳብ እንግዲህ ወደ እናንተ አደርሳችኋለሁ። በተለይም ደግሞ ልባችሁ ለተሰበረ፣ ለተጎዳችሁ፣ ለተከዳችሁ እህት ወንድሞቻችን፣ አንድ ሰው በህይወቱ እንግዲህ መፈቀርም እንዳለ መከዳትም እንዳለ ይታወቃል። ሰው ከተከዳ ምን አይነት ነገሮች ማድረግ አለበት? በተለይም ደግሞ አያምጣው ነው እንግዲህ አያድርስ ነው። በአንዴም ሁለቴም እንግዲህ በህይወታችን ተከድተን ወይም ደግሞ ልባችን ተሰብሮ ሊያቅ ይችላል። ነገር ግን ይሄ ነገር አይደርስብንም ማለት ሳይሆን እነዚህ ነገሮች ቢደርሱብን ምን ማድረግ አለብን የሚለው ላይ ሀሳብና አስተያየትን የራሴን ልሰጣችሁ ነው። ስለ ችግሩ ብቻ ማውራት ሳይሆን ስለ መፍትሄው ማውራት እጅግ በጣም አስፈላጊ ስለሆነ ብዙዎቻችሁ እንግዲህ በተለይ በርቀት የምትገኙ ሰዎች ልባችሁ ተሰብሮ ተጎድታችሁ እያለቀሳችሁ ምን እናድርግ ብላችሁ ተጨንቃችሁ ከሙቀቱ ጋር ከስራው ጋር እነዚህን ነገሮች አንድ ላይ እንግዲህ suffocate አድርጓችሁ ያስጨነቃችሁ ሰዎች ስላላችሁ እሱን እንግዲህ ከጥያቄዎቻችሁ ጋር አያይዤ እንግዲህ እነዚህን ነገሮች ለማቅረብ ነው የኔ ሀሳብ። እንግዲህ መከዳት ወይም ደግሞ በሌላው አልፈልግህም ወይም አልፈልግሽም መባል ቀላል ነገር አይደለም። ማንም ሰው ቢሆን የራሱ የሆነ ego አለው ውስጡ። ማንኛችንም መፈለግ እንፈልጋለን፣ መወደድ እንፈልጋለን። ማንም መጠላት ወይም ደግሞ አልፈልግም ወይ አልፈልግሽም መባል አይፈልግም። ስለዚህ እነዚህ ነገሮች ስሜታችንን ይጎዳሉ፣ ሊያናድዱን ይችላሉ፣ አንዳንዴ ደግሞ ግራም ሊያጋቡን ይችላሉ። ነገር ግን ከመጡ እንግዲህ ምንም ማድረግ አንችልም። ምን ማድረግ አለብን የሚለው ነገር ላይ 12 point ኦች አሉ። እነዚህን 12 point ኦች እስከ መጨረሻው እንግዲህ እንደምታዳምጡኝ ተስፋ አደርጋለሁ። የራሳችሁን ደግሞ መፍትሄዎች ከስር ታስቀምጣላችሁ። በተለይም ለተጎዱ እህት ወንድሞቻችን የራሳችሁን ምክር ከስር እንደምትለግሱ ተስፋ አደርጋለሁ። አንድ ሰው እንግዲህ አልፈልግም ከተባለ ወይም ደግሞ dump ወይም ደግሞ ignore ከተደረገ ማድረግ ያለበት የመጀመሪያው ነገር በእህቶቻችን አስመስዬ ላውራላችሁ፣ ለራስሽ ነገሮች ነገ አሪፍ እንደሚሆኑ መንገር ነው ትልቁ ነገር። በነገራችን ላይ ሰው ሌላ ሰው አይደለም በደንብ የሚመክረው፣ ትልቁ መካሪ ራስ ራስ ነው። እኔ ለምሳሌ የሆነ problem ቢኖርብኝ፣ የሆነ ችግር ቢደርስብኝ ትልቁ የራሴ መካሪ እኔ ነኝ እንጂ ሰዎች ሊሆኑ አይችሉም። ምክንያቱም የሰዎች በዚህ ሰምተን በዚህ ልናፈሰው እንችላለን። ግን ትልቁ መካሪ ራሳችንን መሆናችን አስፈላጊ ነገር ነው እና ነገ አሪፍ ነገር እንደሚያጋጥምሽ፣ ይህ የዓለም መጨረሻ እንዳልሆነ ብለሽ ምንም ያህል እንኳን የተጎዳሽ ቢሆን ደህና ነኝ ብለሽ ማሰብ መቻል አለብሽ። አንዳንዴ ራሳችንን ማጠንከር እጅግ በጣም አስፈላጊ በመሆኑ ማለት ነው። ስለዚህ ራስሽ ለራስሽ ነገሮች አሪፍ እንደሚሆኑ ንገሪ ነው የመጀመሪያው ሀሳብ። ሁለተኛው ሰውነትሽን ዘና ማድረግ ነው። አንዳንድ እህቶቻችን ሲከዱ አልፈልግም ሲባሉ አልጋ ውስጥ ነው የሚገቡት፣ ያለቅሳሉ፣ ምግብ አይበሉም፣ ከቤተሰቦቻቸው ይጣላሉ። በቃ ምድር ተከፍታ ብትውጣቸው ደስ ይላቸዋል። መፍረዴ አይደለም። በእርግጥ ያሳለፋችሁት የከፈላችሁት መስዋዕትነት፣ እድሜያችሁ፣ ገንዘባችሁ፣ ልጅነታችሁ ሊያበሳጫችሁ ይችላል። ነገር ግን ምንም ማድረግ አይችልም። አንድ ሰው አልፈልግሽም አንድ ወንድ ካለሽ ምንም ማድረግ አትችይም። ስለዚህ ሰውነትሽን ዘና አድርጊ። Then ይሄንን ሰውነት ነገ መመለስ የማትችይው ሰውነት ነው። ትንፋሽሽ እስኪያጥርሽ ድረስ መጨናነቅ አስፈላጊ አይደለም። ስለዚህ ሰውነትሽን ዘና አድርጊ፣ አሪፍ አሪፍ ምግብ ብይ፣ እንቅስቃሴ ስፖርት ማድረግም እጅግ በጣም አስፈላጊ ነው። ከጓደኞችሽ ጋር ተገናኚ፣ ተጫዋቺ። ሶስተኛው እንግዲህ የተከዳችሁ ሰዎች ማድረግ ያለብን ነገሮች ምንድን ነው? የከጂውን ውሳኔ ማክበር ነው። ትልቁ እንግዲህ የበሳል ሴት ትልቁ ባህሪዋ ምንድን ነው? የሰውን ውሳኔ ታከብራለች። በተለይም አልፈልግሽም ላለሽ ወንድ ውሳኔውን ማክበር፣ መለመን በነገራችን ላይ የበለጠ እንዲርቅሽ ነው የሚያደርገው ወንድ ማለት ነው። ወንድ ሲለመን የበለጠ እየራቀ ነው የሚሄደው እንጂ አይቀርብም። ወንድ ልጅ እውነቴን ነው የምላችሁ፣ ወንድ ልጅ መለመን አይወድም። የምትለማመጪው ከሆነ የበለጠ እንደሚርቅሽ እርግጠኛ ስለሆንኩ ማለት ነው። ስለዚህ መለመንና መለማመጥ የበለጠ ሰውን እንዲኮራ ስለሚያደርገው ያንን ማድረግ የለብሽም። መሄድ ፈለገ መንገዱን ጨርቅ ያርግልህ ሂድ ነው ማለት ያለብሽ። ይሄ ሶስተኛ ነገር ነው። ነገር ግን ይሄን ያልኳችሁ ምን ላይ ነው? መጀመሪያ ላይ effort ካደረጋችሁ ነው። ለምሳሌ ትዳር ውስጥ ገብታችሁ ከሆነ በእርግጥ ትዳርሽን ለማዳን መፈንቀል የሌለብሽን ድንጋይ መፈንቀል መቻል አለብሽ። ነገር ግን መክረሽ አስመክረሽ ብዙ step ኡን አልፈሽ ጥሶ ለሄደ ሰው መንገዱን ጨርቅ ያርግለት ነው ማለት ያለብሽ እንጂ የበለጠ እየተከተልሽ በሄድሽ ቁጥር እየራቀሽ ነው የሚሄደው። በአራተኛ ደረጃ ግን ሰዎች እንደዚህ ሲያደርጉ ብዙ መናገር ጥቅም የለውም። በነገራችን ላይ ዛሬ የተናገርናቸው ነገሮች መጥፎ ነገሮች ከአፍ የወጣ አፋፍ ነው። በነገራችን ላይ በሃይማኖታችንም ቢሆን እንደዚህ ወደ ውጭ የምናወጣው ነገር፣ ከአፋችን የሚወጣው ነገር ራሳችንን ነው የሚያረክሰን። ምናልባት ሰዎችን ይጎዳል ብለን ልናስብ እንችላለን። ሰዎችን hurt ሊያደርግ ይችላል ብለን እናስባለን። ግን ራሳችንን መልሶ እንደሚጎዳን ማወቅ መቻል አለብን። ምክንያቱም መጥፎ ነገር በተናገርን ቁጥር የምንጸጸተው ሕሊና ስላለን ማለት ነው ራሳችን በመሆናችን። ስለዚህ as much as possible ጥሎሽ የሄደ ወንድ መሳደብና ማንጓጠጥ፣ የተለየ መጥፎ ነገር ከመናገር ብትቆጠቢ ቆንጆ ነው፣ ነገ ስለሚጸጽትሽ ነገሩ ካለፈ በኋላ። ስለዚህ ብዙ መናገር አስፈላጊ አይደለም። ንግግር ላይ ቁጥብ መሆን በጣም አስፈላጊ ነው የሚል አቋም አለኝ እኔ። አምስተኛ ላይ እንግዲህ ከአንቺ ጋር እንዲቆይ አታስገድጂው የሚል ሀሳብ ነው ያለኝ። ማስገደድ በነገራችን ላይ እንደ ቀላል ነገር አድርጋችሁ አታስቡት። መጀመሪያ ላይ ግንኙነታችሁ አልሰራም፣ በቃ አብራችሁ ልትሆኑ አልቻላችሁም፣ ልትፋቀሩ አልቻላችሁም፣ አብራችሁ መሄድ አልቻላችሁም። ስለዚህ ያልሆነን ነገር፣ አንዴ የተሰበረን ነገር እንደገና ደግሞ በግድ በጉልበት ለማቆየት መሞከር እጅግ በጣም አስቸጋሪ ነገር ነው። ምክንያቱም የሰው ልጅ by nature choice አለው። ማንኛችንም ከማንም ጋር የመኖር ምርጫ አለን። ስለዚህ ማስገደድ ሰውን ትክክል አይደለም የሚል ሀሳብ አለኝ። ስድስተኛ ላይ ደግሞ አንድ ወንድ አልፈልግሽም ካለሽ የመጀመሪያው ነገር ማድረግ ያለብሽ የአካላዊ ንክኪ ማቆም ነው። በተለይ ከመሳሳም ያሉ ነገር ጋር ያሉት፣ ከወሲብ ጋር ያሉትን ነገሮች ማቆም። እየተሳሳማችሁ ወሲብ እየፈጸመ then አልፈልግሽም እያለ ነገ ደግሞ የወሲብ ጥማቱ ሲመጣ እየፈጸመ እንደዚህ የሚሄድ ከሆነ እኔ ይሄ ትክክል ነው የሚል ሀሳብ አለ የለኝም። ምናልባት እናንተ እንግዲህ ይሄን በምን እንደምታዩት አላውቅም እንጂ አካላዊ ንክኪ ማቆም የመጀመሪያው መፍትሄ ነው ብዬ አስባለሁ። ሰባተኛ ላይ ሊናገር ይችላል። አንዳንዴ ሰዎች ሲከዱ ከጂዎች ራሱ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው ራሱ ከድቶሽ ራሱ ደግሞ ለመናገር የሚፈልግ ወንድ ሊኖር ይችላል። በዚህ ጊዜ ማድረግ ያለብሽ አታቋርጪው፣ ይናገር፣ መናገር የፈለገውን ነገር የፈለገውን ይበል። ከዛ በኋላ መናገሩን መጨረሱና አለመጨረሱን ግን አረጋግጪ። በቃ የፈለገውን ነገር ብሎ ይጨርስ፣ አዳምጪው። ይሄ አንቺ ምን ያህል በሳል እንደሆንሽ ነው የሚያሳየው። Then ከጨረሰ በኋላ ጨረስክ? አዎ thank you ብለሽ መሸኘት ነው ያለብሽ እንጂ ሰዎች እንዳይናገሩ አፈና እንትን ማለት ጥሩ አይደለም የሚል ሀሳብ አለኝ። ስምንተኛ ደረጃ ደግሞ እንደው ቢተናነቅሽ መናገር አለብኝ ብለሽ ስሜትሽ በእንባና በተለያዩ ነገሮች አልወጣልሽ ካለ መናገር ካለብሽ በምትናገሪው ነገር ላይ ጥንቃቄ አድርጊ። ባትሳደቢ፣ ባትተቺ አሪፍ ነው። Positive ብትሆኚ። ይሄንን ስል ከበሮ ሲይዙት ያምር ሲመቱት ያደናግር ነው። እኔም እንደዛ ላላደርግ እችላለሁ። ያው ሰው በመሆኔ ድክመት ብዙዎቻችን ሊኖርብን ይችላል። ግን ትክክለኛው ማድረግ ያለብን ነገር positive ሆነን stay ማድረግ ወይም መቆየት፣ መልካም ሰዎች ሆነን መቆየት ይከፍለናል ዋጋ ብዬ አስባለሁ። ዘጠነኛ ላይ ደግሞ መረጋጋት እጅግ በጣም አስፈላጊ ነገር ነው። በተለይ መናደድ፣ መሳደብ፣ ስሜታዊ መሆን መልሶ ራሳችንን ስለሚጎዳን ማለት ነው። እና ተረጋግተን ማልቀስም ካለብሽ፣ ያው አታልቅሺ አይደለም፣ ማልቀስም ካለብሽ አልቅሺ። ግን ከዛ ያለፈ የእሱን ethnic የሚነካ ወይም ብሔር፣ ሃይማኖት፣ ማንነት የሚነኩ ነገሮችን ባትናገሪ መልካም ነው። ይሄ ሰው እኮ ከሄደ በኋላ እንዳንቺ አይነት ሰው ራሱ የለም የሚል አስተሳሰብ ውስጥ ሊገባ ስለሚችል ተረጋግተሽ ሳትናደጂ አካላዊም አእምሯዊም የሆነ ፍልሚያ ሳታደርጊ መቆየት ጥቅም አለው። ሌላው ማመስገን ነው። በቃ ሁሉንም ነገር ሞክረሽ ሁሉንም opportunity ዎችን አይተሽ የመጨረሻ ደረጃ ደርሰሽ ይሄ ሰው አልመለስም ካለ ለነበራችሁ ጊዜ አመስግነሽ እግዜር ይስጥልን ለነበረን ጊዜ አመሰግናለሁ ብለሽ ልክ እንደ ባዳ ነው መሸኘት ያለብሽ እንጂ ይድፋ እንደዚህ አድርግህ ብለሽ ከአንቺ ከተለየ በኋላ ከስቶ ጠቁሮ ድሃ ሆኖ መንገድ ላይ ቦርኮ ሆኖ እንዲሄድ አይነት አስተሳሰብ ማንጸባረቁ ትክክል አይደለም ብዬ አስባለሁ። በቻልሽው አቅም ይሄ ሰው በነበራችሁበት ጊዜ አሪፍ ጊዜ አሳልፋችኋል። Then በሌላ ጊዜ ደግሞ ጥሩ ነገር ከሌላ ሴት ጋር ቢሆን እንዲያጋጥመው መመኘቱ ለራስሽ አሪፍ ነው ብዬ አስባለሁ። ከዚህ በተጨማሪ የመጨረሻ ቀን የሚለይሽ ጊዜ ደግሞ አቅፈሽ ስመሽ ብትለዩ አሪፍ ነው። በቃ ይሄ ልክ ይሄ ከእሱ ጋር የነበረሽን ፍቅር እንግዲህ በአሪፍ እንደምትቋጪው የሚያሳይ ምልክት በመሆኑ ነው። መጨረሻ ላይ ደግሞ የምነግርሽ ነገር ይቅርታ ትልቅ አስፈላጊ ነገር ነው። ላደረገሽ ነገር ይቅር ብትይው መጀመሪያ ተጠቃሚ አንቺ ነሽ። ሰዎች በተፈጥሯችን ያው ይቅር አንልም። ውስጣችን ያንን ነገር ባስቀመጥን ቁጥር መርዝ በውስጣችን ማስቀመጥ ነው። በሰዎች ላይ ያው ቂም መያዝ ወይም በእሱ ላይ ቂም መያዝ ራስሽን እንግዲህ ውስጥሽ ቫይረስ ማስቀመጥ ነው። ያ ቫይረስ እየበላሽ ይመጣል ማለት ነው። ስለዚህ ይሄንን ብታደርጉ እንግዲህ የበለጠ የተሰበረ ልባችሁ ሊጠገን ይችላል። ነገም እናንተ የተሻለ ህይወት ያጋጥማችኋል። ፈጣሪ ደግሞ ምናልባትም ለአንቺ ስላላለሽ ነው ከዚህ ሰው ጋር ያለያየሽ የሚል ሀሳብ ነው ያለኝ። ሀሳብና አስተያየታችሁን እንግዲህ እዚህ ላይ ምን ትላላችሁ? በተለይም ብዙዎቻችን እንግዲህ ልባችን ተሰብሮ ያውቃል። ልባችን ተሰብሮ የሚያውቅ ሰዎች ምንድን ያደረግነው ዛሬ ላለንበት ህይወት ለመድረስ፣ ዛሬ ላይም ልባችን የተሰበረ ሰዎች ምን እያደረግን ነው ለሚለው ሀሳብና አስተያየት ስጡን። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህቶቼ ለወንድሞቼ እላለሁ።